እንዴት ናችሁ? በእኔ ሁሉ ሰላም፣ ሁሉ መልካም፣ ክብሩ ይስፋ። ቀደም አለው ፊት ያለው ቪዲዮ ላይ ጽጌ ቻናሏ እንደተዘጋባት ስትናገር ሰምተናልም። ከአሁን በፊትም ደግሞ በቲክቶክ አካውንቷ ላይ live ላይ ገብታ ተናግራለች፣ ያለውን ነገር እውነታውን ተናግራለች። ግን አጀማመራቸው ድራማ በሚመስል መልኩ ጀምረው ግን መጨረሻ ያላማረ ድራማ ማለት ነው። ማለት መጀመሪያ ላይ እንደጀመሩት ምንም ያኔ ማንም ሰው ያመነ የለም። ግን እያደር ድራማው እየቀጠለ እየቀጠለ ሲሄድ አብዛኛዎቹ ያው አንዳንድ ከብቶች አሉ አይደለ? ምንም የማይገባቸው እነሱ ድራማ ብለው በሰሩበት ላይ እነዚህ ደግሞ እነዛን አብርሽና ሩታን ያጠቁ መስሏቸው በመሀል ሪፖርት እያቀረቡ የጽጌን ቻናል እንዲዘጋ አድርገዋል። በእርግጥ ሩታና አብርሽ እንዳላዘጉ እኔ 100% እርግጠኛ ነኝ። ምክንያቱም ድራማ ነው የጀመሩት፣ ያዘጉባቸው የእነሱ ተከታዮች ናቸው። እና ደግሞ ይህ ስለምን ይሆናል ማለት ክፋት ለኛ ምን ያደርግልናል? እርስ በርሳችን ተከባብረን ተጋግዘን ሰው ማደግ ባለበት መንገድ ሲያድግ ያንን እያበረታታን እስካሁን ብዙ ሰው እያሳደግን ነው አይደለ? እዚህ ጋር ክፋትንና ምቀኝነትን ምን አመጣው? እና እኔ የምለው ምንድነው አሁን እንግዲህ ጽግዬ ከተመለሰላት ቻናሏ ምን አለ ደስ ይለናል በጣም። ግን ቻናሏ ደግሞ የማይመለስ ከሆነ በሌላ ቻናል ስትመጣ በአጭር ጊዜ እንደ ሌሎች ሰዎች ዩቲዩቧ እንደምናሳድግላት 100% እርግጠኛ ነኝ። ግን እኔ የምለው ጽጌ አብርሽና ሩታ እነሱ ካላዘጉ ለምን መልስ አይሰጡም? ማለት መልስ መስጠት አለባቸው ግዴታ ማለት ነው። እኛ አላዘጋንም ሲሉ መልስ ይስጡ። እሷ ግን የምትለው አብርሽና ሩታ ናቸው ያዘጉብኝ ነው ያለችው። እንዲያውም live ላይ ገብታ ስታወራ አይታችኋት ከሆነ የእንትናና የእንትናን ፎቶ ለጥፋቸው ይሄንን record የምታደርጉ ልጆች ልቀቁልኝ ያለችው ማለት ነው። ያንን ስትል ማን እነሱ ባያደርጉት ኖሮ ስማችንን አታጥፊኝ አላደረግንም ብለው መልስ ሊሰጧት ይገባ ነበር። ግን እነሱ መልስም አልሰጡም፣ ምንም ነገር አላሉም ማለት ነው። ይህ ነገር ድራማ ካልሆነ ለምን መልስ አይሰጡም? እንትን እውነተኛ ነገር ከሆነ ስማቸውን ስታጠፋ በሚዲያ ላይ እኛ ይሄን ነገር አላደረግንም፣ ምናልባት ተከታዮቻችን ሊሆኑ ይችላሉ ብለው እንኳን መልስ አልሰጡም ማለት ነው። ያኔ ቪዲዮውን እርግጠኛ ነኝ አይተውታል። እስከ ዛሬ ምን ሲሰሩ ግን እነሱም ቻናሏ እንዲመለስላትም አላገዟትም። ቢያግዟት ደግሞ መልስ መስጠት ነበረባቸው። ግን በአሁን ሰዓት ላይ አብርሽና ሩታ ደስ የሚል ጊዜና ደስ የሚል የፍቅር ጊዜ እያሳለፉ ነው። በዚህ ደግሞ በጣም ደስ ብሎኛል። ያኔ ግን በዚህ መሀል እነሱ ደስታቸውን ሲያጣጥሙ የሰው ደስታ ነጥቀው አይደለም የራሳቸውን ደስታ ማጣጣም ያለባቸው ማለት ነው። እሷም ደግሞ እህታቸው ናት። ያኔ በእርግጥ ድራማን ካልሆነም በእርግጥ ምቀኝነት ምናምንም ከሆነ ይህ ነገር በእርግጥ አብርሽና ሩታ እንዳላደረጉት እኔ ውስጥ ይነግረኛል ማለት ነው። ይህን ያህል የእነሱ ሰውን የመጥላት የክፋት ጥግ የላቸውም። ይህንን ማድረግ ታለባቸው የዳኒን ነበር እንጂ ማዘጋት ያለባቸው የጽጌን አልነበረም። ምክንያቱም ዋናውን ትልኛውን ሚና የተጫወተው ዳኒ ነው እንጂ ጽጌ አይደለችም ማለት ነው። ግን በዚሁ አጋጣሚ ላይ የጽጌ በእነሱ ላይ ምንም አይነት ተንኮል አልሰራችም። እነሱ እንዲለያዩ ምንም ነገር አላደረገችም ማለት ነው ከዳኒ በስተቀር። ግን እንደዛ መሆኑ የተዘጋባት የማን ነው? የጽጌ ነው። እዚህ ጋር ጽጌ ምን ቤት ነች? ያኔ የእሷን ቻናል የሚያዘጉት ለምንድን ነው? በጣም ነው የሚያስጠላ ማለት ነው። ግን እነ ዳኒ አብርሽም ሆነ ሩታ መልስ መስጠት አለባቸው ብዬ አምናለሁ። የምር መልስ ይስጡ ማለት እነሱ ካላዘጉትም እኛ አላዘጋንም፣ እጃችን ንጹህ ነው እዚህ ነገር ላይ። እና ደግሞ ባለው ነገር ያኔ በቃላት ራሱ ማጽናናት ራሱ አሪፍ ነገር ነው ብዬ ነው የማስበው። ለሰው ልጅ ከተጎዱት ይበልጥ በያፍ እንትን ያኔ ይጠግናል። ምክንያቱም እኔ አንድ ነገር ካዘንኩና ከተከዝኩ ማለት ነው ጥሩ ጥሩ ነገር ካሉኝ ልቤ ይጠገንልኛል። ግን በዛው ላይ ያን እየተከዝኩና በእነሱ ምክንያት ተክዤ እያለሁ ሰምተው እንዳልሰማ ዝም ሲሉ በጣም ነው የምናደደው። እና አብርሽና ሩታ ያኔ ቢያንስ እነሱን እንኳን ማናገር ባይችል በ social media ላይ ማኒ በቲክቶክም ሆነ short video ሰርተውም ሆነ እነሱ እንዳላደረጉት መልስ ቢሰጡ ባይነኝ ማለት ነው። ሲቀጥል ደግሞ ዳኒም ዝተውበታል። ገና ያንተንም እናዘጋብሃለን ብለውኛል።
እነዚህን የሚያዘጉት አብርሽ ነው፣ አብርሽ እና ቤተሰቦቹ እያለ live ላይ ከትላንት ወዲያ ማታ ሲደነፋ አይተነዋል። ግን ይሄ መደንፋት ያ እሱ ምንም ያን ያልጎዳውም ብዬ ነው የማስበው። በመሀል ጽጌ እሷ ጽጌ ከዳኒ ጋር መለየት አትፈልግም። ዳኒ ደግሞ ከሌላ ሰው ትዳር እየበጠበጠ ከዛች ጋር ነው መሆን የሚፈልገው። እንደዛ ከሆነ እነሱ ማዘጋት ያለባቸው የዳኒን ነው እንጂ የጽጌን አልነበረም። ግን በመሀል ቤት እሷ ነች ተጎዳችው፣ ጽጌ ነች ተጎዳችው። ግን እንግዲህ የቻናሏ ከተዘጋም ተዘጋ፣ ካልተዘጋባት ከተመለሰላትም እሰየው በጣም ደስ ይለናል። በዛኛው ቻናሏ ስትመጣ እናበረታታታለን። እንግዲህ ማለት እኛ የምናግዛት ያለ አይመስለኝም በአሁን ሰዓት ማለት ነው። እና እንግዲህ ፈጣሪ ይመልስላት። በጣም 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 ከምነግራችሁ በላይ ያሳዘነችኝ ማለት ነው። ማለት እነሱ ለኛ በጣም ተምሳሌቶቻችን ናቸው። በመቀጠል ደግሞ እሷ ብቻ ሳትሆን እስከ ጓደኞቿ በሙሉ ማለት ነው። በጣም ነው የምወዳቸው፣ የምር ነው የምላችሁ። ግን እንዴት መጨረሻው ይሄ ሊሆን አይችልም። ፊልም ራሱ ቢሆን መጨረሻው ማማር ነበረበት እንጂ በዚህ ሁናቴ እኔ እንጃ ይቋጫል ብዬ አስቤ አላውቅም ነበረ ጭራሽ ማለት ነው። እና ፈጣሪ እንግዲህ ይመልስላት ነው የምለው ቻናሏን። እና ደግሞ ቻናሏ የማይመለስም ከሆነ ያኛው ቻናል ሌላ ቻናል ስትከፍት በዛ እናበረታታታለን። እርግጠኛ ነኝ በአጭር ጊዜ ቻናሏ እንደሚያድግላት ማለት ነው። ምክንያቱም ያለውን ነገር ተነጋግረው ችግር እንዳይፈጠር አድርገው ይሰራል። ግን ምቀኞቹን ያዘጉባትን ሰዎች ማለት ነው ልሳናቸው የዘጋ፣ የምር ነው የምላችሁ። በጣም ያናደዱኝና እነዛም ደግሞ የስራቸውን ይስጣቸው። የምር በጣም ነው ያዘንኩባቸው ያዘጉባቸው ሰዎች። ግን አብርሽና ሩታ እንደማያደርጉት እንጃ እርግጠኛ ነኝ። ለምን እንደሆነ አላውቅም። ምክንያቱም በዛ ምክንያት በዛ በብጥብጥ መሀል እንኳ ሆነው ሁለቱም ቢሆኑ ካፋቸው ምን መጥፎ ነገርም ጽጌንም አልተናገሯትም። ዳኒ ላይም ቢሆንም ደግሞ በስነ ስርዓት እንደ ሰው ነው ያናገሩት፣ እንደ እንትን ሳይሆን ማለት ነው፣ እንደሱ በንዴት ወይ በልህ ምክንያት ሳይሆን ይህን በስነ ስርዓት ነው ያስረዷቸው። የዳኒን እንትና ሩታና አብርሽ ምንም እንጃ ተንኮል ያለባቸው አይመስለኝም እንደዚህ ስናያቸው። ሩታና አብርሽም ያው እንግዲህ ደስ የሚል ጊዜ እያሳለፉ ነው። መልካም የፍቅር ጊዜ ተመኘሁላቸው። ከአይን ያወጣቸው የምር አሁን ይሄን ሰሞን በጣም እያማረባቸው ነው። እሱ ግን ሩታዬ በጣም አምሮባታ ምናምን የሰው አይን እየበዛባት ነው ብሎ ነበር። ግን አብርሽ ራሱ በጣም እያማረበት ነው። ይመሩልን፣ ፏ ድምቅ ይበሉልን። እና ከዚህ በመቀጠል ደግሞ መጽጌ ቻናሏ ቢመለስላት ትልቁ ምኞቴ ነው። ግን ይሄ የማይመለስ ከሆነ በአዲሱ ቻናሏ በቅርብ ጊዜ ያሰበችበት እንደምትደርስ 100% እርግጠኛ ነኝ ማለት ነው። እስከ መጨረሻው ላዳመጣችሁኝ በጣም አመሰግናለሁ። ክበሩልኝ። መልካም ቀን ይሁንላችሁ። Bye።